ሳትጸልዩ ስተኙ አጋንንት ምን ያህል እንደሚከባችሁ በፊልም መልክ ጉዱን ተመልከቱ።
Господи, предаю дух мой.
እኔ እንዲህ ይሆናል ብዬ በፍጹም በጭራሽ አልጠበቅኩም። እጅግ በጣም ነው የደነቀኝ። ዛሬ ሙሉን እንደ ፊልም የተሰራውን ቪዲዮ እንመለከተዋለን። 123 ነፍሳት የት ገቡ? በዚህ ዙሪያ እጅግ በጣም ትልቅ ትልቅ ወቅታዊ መረጃ አጋራችኋለሁ። ለፕሮቴስታንት ጴንጤዎች በመጨረሻም እስከ አፍንጫቸው ድረስ የሚደርስ መልስ በአባ ገብረ ኪዳን ግርማ።
እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም ነው የሚለው ይላል። እኛም አላል አለ።
ሌሎችም እጅግ በጣም ድንቅ ድንቅ ወቅታዊ መታየት ያለባቸው ግሩም ቪዲዮዎች አሉ።
ስማ ስማ፣ እስቲ ስም አውጡለት ለዚህ ወንድ ወይዘሮ። ሚስቱ እየሰራች እሱ ቁጭ ብሎ በአፉ እየበላ እየተጸዳዳ ለሚኖር ከርከሮ።
የሆኑ አባት ቀረብ ብዬ አባ ንስሐ አባት ለመያዝ ፈልጌ ነበር፣ ንስሐ መግባት ፈልጌ ነበር ብዬ ሳወራቸው ሊያወሩኝ ሁሉ አልፈለጉ። ታዲያ ንስሐ አባት ያዥ እንጂ ብለውኝ ጥለውኝ ማለት ነው እንደቆም።
እነዚህን ሁሉንም በዛሬው ቪዲዮአችን እንመለከታቸዋለን። ክቡራን ቤተሰቦቼ እስከ ፍጻሜ ድረስ እንድትከታተሏቸው እጋብዛችኋለሁ። ለኦርቶዶክስ ቲዩብ ለዚህ ቻናል አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። ይህ ኦርቶዶክስ ቲዩብ የኦርቶዶክሳውያን ሁሉ ቤት ነው። እስከዛሬ subscribe ካላደረጋችሁ ዛሬውኑ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። የምታተርፉበት ቻናል ነው። የቀድሞ ቤተሰቦቼ ሁሌም እንዳስለመዳችሁት ቪዲዮን like እያደረጋችሁ ጀምሩት። አዲስ የሆናችሁ ደግሞ ካየው በኋላ ነው like ማድረገው ምትሉም ከሆነ ችግር የለውም። ካያችሁ በኋላ like ታደርጋላችሁ። እስከ ፍጻሜ ድረስ ተከታተሉ። ቀጥታ ወደ ዛሬው ቪዲዮ እንግባ።
እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና፣ እንደ እግዚአብሔር ያለ ማንም።
ሰላም ለእራሃቲክሙ እለ አሃዛ ዓለመ ደሃራውያን ሥላሴ ወእለ ነበርክሙ ቅድመ ውስተ ልብ የአዝንሙ ዝናመክሙ ሰላመ ኤልያስሰ ኢወሃበኒ ዝናመ እምነ አሃዱ ገራይት ዘያረዊት ህልመ። ሰላም ለእራሃቲክሙ አብ ወልድ መንፈስ ቅዱስ ሆይ ዓለምን እንደ እንቁላል ለያዘ መለኮታዊ መዳፋችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ቅድመ ዓለም የነበራችሁ ዛሬም ያላችሁ ለዘላለሙም በአንድነት በሦስትነት ጸንታችሁ የምትኖሩ እናንተ ብቻ ናችሁና ኤልያስ ከእርሻ የአንዱን ትልም የሚያረካ ዝናምን ለማዝነብ ቢከለክለኝም እንኳ እናንተ ግን በልቦናዬ እርሻ ላይ የሰላም ዝናማችሁን አዝንሙልኝ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ለአጋዕዝተ ዓለም ሥላሴ ይሁን ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ስሉስ ቅዱስ ሁሌም በቸርነታቸው በምሕረታቸው ይጎብኙን፣ አይለዩን። ክቡራን ቤተሰቦቼ ቀጥታ ወደ ዛሬ ቪዲዮዎች እንግባ።
ኦርቶዶክሳውያን ወጣቶች ይህንን አታድርጉ ባካችሁ፣ ባካችሁ። እኔ ያጋጠመኝን ነገር ልንገራችሁ። ቤተክርስቲያን ውስጥ ሰፈር ስለቀየርኩ ቤተክርስቲያን ቅርብ ካለ ቤተክርስቲያን ሄድኩና ንስሐ አባት ለመያዝ ፈልጌ የሆኑ አባት ቀረብ ብዬ አባ ንስሐ አባት ለመያዝ ፈልጌ ነበር፣ ንስሐ መግባት ፈልጌ ነበር ብዬ ሳወራቸው ሊያወሩኝ ሁሉ አልፈለጉ። ታዲያ ንስሐ አባት ያዥ እንጂ ብለውኝ ጥለውኝ ሄዱ ማለት ነው። እንደ ቆምኩ ጥለውኝ ሄዱ። ከዛ ወይኔ ደነገጥኩ። ማርያምን ምን አድርጌያቸው ነው ፈጣሪ ሆይ ምን አድርጌ ነው ከኃጢአቴ ብዛት አንጻር ነው እንደዚህ ጥለውኝ ሄዱት ምናምን ብዬ ደንግጬ እመቤቴ ምን ያክል ኃጢአቴ ቢበዛ ነው ምናምን ብዬ በራሴ በጣም በጣም አፍሬ ሁላ ደንግጬ ከዛ እንዴ ምንስ ኃጢአተኛ በሆን ታዲያ ለምን ጥለውኝ ሄዱ ምናምን ብዬ በቃ አዝኜ ሳለቅስ ቆየሁና የሆነ ቦታ ላይ ከዛ የሆኑ አባት መጡ ማለት ነው። እኔን አባት ልጠይቅና ከዛ በኋላ እስከ ኃጢአትሽ ተመለሽ ብለህ ከፈረድክብኝ እመለሳለሁ ብዬ እየፈራው እንደምንም ተጠግቼ ጠየቅኳቸው። አባ ንስሐ አባት ለመያዝ ፈልጌ ነበረ፣ ንስሐም ልገባ ምናምን ብዬ ሳወራቸው አረፍ በይ የኔ ልጅ እመጣለሁ፣ እሷ ጋር አረፍ ብለሽ ጠብቂኝ አሉኝ ማለት ነው። ደስ ብሎኝ ተመስገን ብዬ ጠበቅኳቸውና ሲመጡ ልጄ ንስሐ ልጅ የምትሆኚው እኔ አንቺ ንስሐ አባትም ሆነ ንስሐ ገብተሽ በዛው ማጠፊ ከሆነ ነው አሉኝ ማለት ነው። ማለት አባት ያልገባኝም ስላቸው አሁን ሁሉም ወጣት ይመጣል፣ ንስሐ ይገባል፣ በዛው ነው የሚጠፋው፣ ይፍቱኝ አይባሉ ሲሉኝ ገባኝ ማለት ነው። ከዛ እኔ እኮ አሁን የሆኑ አባት አናግሬ ሊያወሩኝ ራሱ ፈቃደኛ አልነበሩም። እያወራኋቸው በቆምኩ ነው ጥለውኝ የሄዱት ምናምን ስላቸው አዎ ወጣቱ እንደዚህ አድርጓ እንደዚህ እያደረገ አስመርሮናል። ለዛ ነው እኛ የእነሱን ኃጢአት ተቀባይ ሆነን አንድ አባት ለልጁ ልጁ ንስሐ ገባ ማለት ለእናንተ ይጸልያሉ፣ ይጾማሉ፣ አለፍ ሲል ይጾማሉ፣ ይሰግዳሉ ለእናንተ ማርልኝ ልጄን ብለው ማለት ነው። ስለዚህ ለምንድን ነው ይፍቱኝ ንስሐ ከገባችሁ ይፍቱኝ መባል እኮ በጣም እንዴ ስንት ስራውን ስንቱን ርቀት ሄዳችሁ እንዴት ትንሹን ለዛም ትንሹ ሆኖ ከባድ የሆነ ነገር እንዴት ትተዋላችሁ? ምንም ንስሐ ብትገቡ ይፍቱኝ ካልተባላችሁ ኃጢአታችሁ አይስተሰረይም፣ እንደታሰራችሁ ናችሁ። እና ምን ልላችሁ ፈልጌ ነው ወጣቶች ይሄንን አታደርጉ። ንስሐ ገብታችሁ ይፍቱኝ ተባሉ። አባቶችም ልክ እንደዚህ አታስመርሯቸው።
እግዚአብሔር ይስጥልን እህታችን፣ እጅግ በጣም ትልቅ ጠቃሚ መልእክት ነው ያስተላለፍሽው።
በተለይ ወጣት የሆኑ በጣም ብዙ ሰዎች መንፈሳዊ ለመሆን ሲፈልጉ ምን አይነት ስጋት አለባቸው መሰላችሁ? መንፈሳዊ ሲሆን ይሄ ስልጡን ወደ አለመሆን የሚወርድ የሚመስለው ሰው አለ። አሁን መጾሙ፣ መጸለዩ፣ መስገዱ፣ መመጽወቱ፣ መልካም የሆኑ ህይወቶችን ለማድረግና ለመኖር መፍቀዱ አንዳንድ ሰው በቃ ወደኋላ የቀረ፣ እየሰማችሁ ነው። ወደኋላ የቀረ፣ ዘመናት በጣም ቀድመውት ሄዶ እሱ ግን ኋላ ቀር የሆነ አይነት ስሜት ይሰማል። ይሄ እንደ ቀላል እንዳታዩት። በጣም ብዙ ሰው መንፈሳዊ ለመሆን የማይፈልገው ከዓለም ጋር እኩል መራመድ የማይችል ስለሚመስለው፣ በቃ እኔ መንፈሳዊ ስሆን ኋላ ቀር ስለምሆን በጣም ዘመናዊ ለመሆን ምናዊነትን መተው አለብኝ ብሎ ያስባል። መንፈሳዊነት ምንም አያደርግልኝም ብሎ ያስባል። መንፈሳዊ ነገር ግን መሰልጠን እኮ ነው። እስቲ ስልጣኔ በሉ። ስልጣኔ መሰልጠን ምን ማለት ይመስላችኋል? መሰልጠን ወይም በጣም እገሌ ስልጡን ነው ሲባል ምን ሆነ ማለት ነው? ዘመናዊ ሆነ ለማለት እኮ አይደለም። ስልጡን ነው ማለት ቻይ ነው ማለት ነው። ለምሳሌ የቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ያሰለጥናሉ ሲባል ሰምታችሁ አታውቁ? አሃ፣ ስለዚህ ምን ያደርጋሉ ማለት ነው? ዘመናዊ ዘመናዊ ያደርጋሉ ለማለት ነው እንዴ? ያሰለጥናሉ ማለት ያስችላሉ ማለት እኮ ነው። ይሄንን አይነት pressure ኡን አሁን የነገርኳችሁን መንፈሳዊነት ወደኋላ መሳብ ነው አለመሰልጠን ነው የሚለውን ህይወቱን የምትኖረው ከሆነ አብ ወልድ መንፈስ ቅዱስ ምን ያደርጉሃል? ያስችሉሃል፣ ያሰለጥኑሃል። የሚያሰለጥኑህ አንደኛ በስጋህ ላይ ነው። እየሰማችሁ ነው። ስጋህን እንድትችለው ያደርጉሃል። የሚመጣብህን መከራ በስጋህ የሚመጣውን ፍትወት እንድታሸንፍ ያደርጉሃል። ሁለተኛ ስልጡን የሚያደርጉህ ደግሞ አልሰለጠንክም ብለው በሚናገሩት ማህበረሰብ ላይ ደግሞ የበላይ እንድትሆን ያደርጉሃል። መሰልጠን እውነትም ስልጡን ሆኖ መታየት፣ ዘመናዊ መሆን፣ የተለያዩ ዘመን ያመጣቸውን ነገሮች ብቻ መናገርና መጠቀም እንዲሁም ደግሞ ማወቅ አይደለም። ስልጣኔና ስልጡን ነው አንድ ሰው መንፈሳዊ ነው ሲባል ራሱን ችሏል፣ ራሱን ገዝቷል ማለት ነው። እግዚአብሔር ይህንን ሀብት ለሁላችን ይስጠን። እውነት ራስን መግዛት ትልቅ የመንፈሳዊነት እሴት ስለሆነ፣ ስለዚህ ይሄ መንፈሳዊነት ራስን መግዛት፣ በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና እግዚአብሔርን ወደ መምሰል ደረጃ ማደግ፣ ያልተገደበ ብሉያትን ሐዲሳትን እውቀትን ገንዘብ ከምናደርግባቸው ከነዚህ አባቶቻችን ኖረው ያሳዩንን መኖር ነው ካልን።
በእግዚአብሔር ቸርነት ሱሪ መልበስ ካቆምኩ አንድ ዓመት ሆነኝ። ይህንን የወሰንኩት የዛሬ ዓመት ደብረ ምጥማቅ ጻድቃኔ ማርያም ለንግስና ለሱባኤ በቆየሁበት ጊዜ ነበርና በገዳሙ ያሉ አንድ አባት ትምህርት ነበር ምክንያቴ። ምን እንዳሉ ታውቃላችሁ?
ልጆቼ፣ በእግዚአብሔር ዘንድ በተጠላ ነገር ሰይጣንን ደስ እያሰኛችሁ ሲኦል ለመውረድ ለምን ጓጓችሁ? ለምንስ ቸኮላችሁ? ክርስቶስ ስለ እናንተ በውርደት እርቃኑን ተሰቅሎላችሁ የለ? እናንተ ደግሞ ስለ ራሳችሁ በክብር እርቃናችሁን ሸፍናችሁ ደስ ብታሰኙት ምን አለ? ይህንን ቃል መቼም አልረሳውም። እውነት ለመናገር ይህንን ማድረጌ እንደ ጀብድ ሊወራ እንደማይገባ አውቃለሁ። ግን ምንም እንኳን ጽድቅ መስራት ቢያቅተኝ በትንሹ እግዚአብሔርን ደስ ካሰኘው ብዬና ለእህቶቼም ትምህርት እንዲሆን ከማሰብ ነው። ብቻ የጻድቃኗ ማርያም ለሁላችንም የውስጥ ለውጥ ታድለን።
እግዚአብሔር አምላክ ይስጥልን። ሴት የወንድን ወንድ የሴትን ልብስ አትልበስ አይልበስ ይላል። ይህ የመጽሐፍ ቅዱስ ቃል ነው። ከዚህ የወጣ ነገር ቤተክርስቲያንም አትደግፍም፣ አባቶቻችንም አላስተማሩንም። ይህ ነገር በዚህ ሰዓት በደንብ የሚስተዋልባቸው እህቶቻችን ናቸው እና እባካችሁ ሱሪ ለባሽ እህቶቻችን አስተውሉ፣ እናስተውል ለማለት ነው። አይ ይሄ ሰውዬ
በጌታዬ በኢየሱስ ክርስቶስ እመን፣ አንተና ቤተሰብ ምን ትሆናላችሁ? ማን ብሎ ያመነ ነው? እግዚአብሔር ብሎ። ሁለተኛ ፈጣሪ ብሎ ያመነ እንዲህ ኡማዳ ራጀ ከንጀደን ጅሩፋ ነቢይ የሚሉት አሉ፣ አማላጅ የሚሉት አሉ፣ ከመላእክት እንዳንዱ የሚሉት አሉ። ሎቱ ስብሐት እርሱ እግዚአብሔር ከሆነ ፈጣሪ ነው።
አሁን ፕሮቴስታንቶች ብዙ ጊዜ ይጠቅሳሉ። የሐዋርያት ሥራ ምዕራፍ 4 ቁጥር 13 ይጠቅሱና እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም ነው የሚለው ይላል። እኛም አላል አለ እንድንበት ዘንድ ከሰማይ በታች የተሰጠን ይኸው ኢየሱስ ክርስቶስ አማኑኤል ብላ የሰጠችን ቤተ ክርስቲያን እኮ እነሱ የማያውቁትን ስም ለይታ ነው። አሁን ኢየሱስ ብለህ ለምን እንደምታመሰግነው፣ ክርስቶስ ብለህ ለምን እንደምታመሰግነው፣ አማኑኤል ብለህ ለምን እንደምታመሰግኑት ብትሉት አያውቁትም። እንዳለማወቅ ያለ እኮ ደግን ባለጸግነት የለም። አለማወቅ በጣም ትልቅ ሹመት ነው። ይገርማችኋል። ድንቁርና ደንበኛ ሹመት ነው። ምክንያቱም የፈለግከውን አሁን የተሾመ ሰው አንተ ናዚ ያንን ዕቃ አምጣው እዚህ ደርሰና ብሎ ንጉሥ የፈለገውን እንዲያዝ የማያውቅ ሰው የፈለገውን መናገር ይችላል። ሰው እየተማረ ሲሄድ በነገራችሁ ላይ ፈሪ እየሆነ ነው የሚሄደው። ፈሪ እየሆነ ስላችሁ ምን ማለት ይመሰላችሁ? ፈሪ እየሆነ ሳይሆን ሞትን ይፈራል አይደለም ያልኩት። ሰው እየተማረ ሲሄድ እንደው በዚህ ጉዳይ ላይ ዝም ብል ይሻለኛል፣ ሌሎች ከኔ የሚበልጥ የሚያውቁት ይኖራሉ እያለ ነው የሚሄደው። የማያውቅ ሰው ደግሞ ለመናገር ነው የሚሮጠው። በጣም የሚያስደንቀው እኮ እና አይውላችሁ ቤተክርስቲያን እንደምታመሰግን የኢየሱስ መድኃኒነ፣ የክርስቶስ ንጉሥነ፣ የአማኑኤል አምላክነ። ይኸው እንዴት እንደምታመሰግነው ቅዳሴ ዮሐንስ አፈወርቅን ለዚያውም ከእንባ ጋር ወዮ ወዮ እኔ ልሙትልህ እያለች ነው የምታመሰግነው በቅዳሴዋ። ኢየሱስ ብላ መድኃኒታችን ስለሆንክ ኢየሱስ ብለን እናመሰግናለን። ክርስቶስ ማለት መሲህ ማለት ነው። መሲህ ማለት የተዋሕዶ ንጉሥ ማለት ነው። በተዋሕዶ ራሱን የገለጠ ንጉሥ ማለት ነው። ስለዚህ ላዳኝነቱ ኢየሱስ ብላ ታመሰግነዋለች። ለንጉስነቱ ወይነግስ ለቤተ ያዕቆብ፣ ለያዕቆብ ወገን ለዘላለሙ ይነግሳል ተብሎ በሉቃስ ወንጌል ምዕራፍ 1 እንደተነገረ ያዕቆብ ማለት እስራኤል ማለት ነው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በአዲስ ኪዳን ደግሞ ሕዝበ እግዚአብሔር የሚባሉት ክርስቲያኖች ናቸው። ለቤተ ያዕቆብ ለዘላለሙ ይነግሳል አንቺ የምትወልጂው ልጅ ያላት ምን ማለት ነው? ለቤተ ክርስቲያን ንጉሷ ክርስቶስ ነው ማለት ነው። አምላኳ ነው። መልአኩም የነገረን ለዚህ ነው። የምትወልጂው የቤተ ክርስቲያንን ንጉስ ነው። ስለዚህ የቤተ ክርስቲያን ንጉስ ስለሆነ የክርስቶስ ንጉስነ ትለዋል። ክርስቶስ ማለት ንጉስነ ማለት ነው ማለቷ ነው። ኢየሱስ ማለት መድኃኒነ ማለት ነው። አማኑኤል ማለት ፈጣሪ ማለት ነው። አሁን ማለት አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው የሚለውን የዕብራይስጡን ቃል ቤተክርስቲያን አታውቀውም ማለት አይደለም። እግዚአብሔር ከኛ ጋር ሆነ ማለት ፈጣሪያችን የፈጠረን ያዘጋጀን እርሱ በእኛ አድሮ ይኖራል ማለት ነው አለችና አማኑኤል የሚለውን አምላክነ አምላክነ ማለት ፈጣሪያችን ማለት ነው። በቤተክርስቲያን ትርጓሜ አምላክ የሚባል አንቀጽ ሲገኝ ፈጣሪ ተብሎ ነው የሚተረጎመው። ስለዚህ ፈጣሪያችንን ፈጣሪነቱን ታመሰግነዋለች፣ ንጉስነቱን ታመሰግነዋለች፣ አዳኝነቱን ታመሰግነዋለች። የሚያድነን የሚዋጀን እርሱ ነው። እንድንድን ግን የእመቤታችን ምልጃ ያስፈልገናል። እሷን ትቶ ወደ ቅፍርናሆም መሄድ የለም። እናትነቱ ያስፈልገናል።
አምላክ ወደኛ በመጣ ጊዜ መሀል ላይ የነበረችው እሷ ናት። በእሷ ማህፀን በኩል ነው የሕይወት ውሃ የፈለቀልን። በቤተልሔም ብርሃኑን በገለጠ ጊዜ ከእሷ እጅ ነው የተገኘው። ስግደትን ልናቀርብለት ስንሄድ እሷ እጅ ታቅፈው ነው የምናገኘው። ወርቅ ዕጣን ከርቤ ይዛችሁ ብትሄዱ እሷ ታቅፈው ታገኛላችሁ። መስቀሉ ስር ስጋውን ቆርሶ ለዓለም ማዕድ አድርጎ ሲሰጥ፣ ደሙን ቀድቶ የዓለም መጠጥ አድርጎ ሲሰጥ፣ ከመስቀሉ ስር ከጠፋንበት ዛፍ ስር ሔዋን እንደነበረች ከዳንበት ዛፍ ስር ደግሞ ይችኛይቱ እውነተኛይቱ ሔዋን አለች። ስለዚህ እንደዚያ ስለሆነ እርሷን ተይዞ ነው ጎዳና የሚካሄደው። ቅዱሳን ሐዋርያትን ደግሞ ትምህርታቸውን፣ ክህነታቸውን፣ ስርዓታቸውን እና ቁርባናቸውን መያዝ፣ ይሄንን የያዘ የቅፍርናሆም መንገደኛ ነው። ትምህርተ ሐዋርያትን፣ ስርዓተ ሐዋርያትን፣ ክህነተ ሐዋርያትን የሚያከብር እና የሐዋርያትን ቁርባን የሚቀበል፣ የሐዋርያት ቁርባናቸው ማን ነው? ክርስቶስ ነው።
መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው። ቅድስት ቤተ ክርስቲያናችንም እንዲህ ነው የምትለው፣ ሌላ በማንም መዳን አለ አትልም። ቅዱሳን ሰማዕታት፣ ጻድቃን፣ ድንግል ማርያምም ጭምር ብታድን ቢፈውሱ በክርስቶስ ነው። ዋና ማዕከሉ ኢየሱስ ክርስቶስ ነው። መጽሐፍ ቅዱስን በአጠቃላይ ተመልክቶ ለሚያነብ ሰው ይህ ነገር ግልጽ ነው። ቅዱሳን በጣም ብዙ ፈውሶችን ሲሰጡ በመጽሐፍ ቅዱስ አይተናል። ቅዱሳን መላእክትም እንደሚያድኑ ጭምር ተገልጿል። እና ከምን አንጻር ነው የሚለውን ነገር ቅድስት ቤተክርስቲያን በዚህ መልኩ ታስረዳለች። አባታችን ርዕሰ ሊቃውንትን በድጋሚ ቃለ ሕይወትን ያሰማልን።
ሰዎች ፕሮቴስታንት መሆኑን የሚፈልጉበት መሰረታዊ ምክንያት ታውቃላችሁ? ተጋድሎ ትጠላላችሁ፣ እንጠላለን በጣም ተጋድሎ። ገብቶሃል? ጌታ ምን አለ? ሊከተለኝ የሚወድ ምን ይሸከም? ንገሩኝ። በሕይወቴ እናንተ የምትወዷት አንገት ላይ የምትንጠለጠለው ጌጠኛ የሆነችው መስቀል አይደለም? እሷ ሸክም አይደለችም፣ እሷ ጌጥ ናት። በመጀመሪያ ደረጃ አንገታችሁ ላይ የምታስሩት ማይተም ስራ የሚኖረውና በትክክል ዋጋ የሚኖረው የመከራው ጊዜ የመጣ ቀን ነው። ዛሬ ምንም ፍሬ የለውም። በነገር ላይ ማተብ አሰርክ አላሰርክ በእግዚአብሔር ፊት ምንም ቁም ነገር የለም። እንዲህ ስለ ማተብን በጥሰው እያልኩ አይደለም። ነገር ግን ማይተብህን በተግባር ስላላሰርከው ዋጋ አያሰጥህም። በተግባር ሰረው። በተግባር ሰረው ማለት በግድህ ከማልቀስ በፊት በውድ አልቅስ። በግድ ለመከራ ከመዳረግ በፊት ወደህ ለመከራው ተዘጋጅ። ዕለት ዕለት የክርስቶስን መስቀል አስብ። ዕለት ዕለት የቅዱሳንን መከራ አስብ። ዕለት ዕለት ለዘላለሙ እረፍት ስትል በምድር እረፍትን አትሻ። ገብቷችኋል? ይሄ ነው ትልቁ ችግር። በምድር አርፈን ደግሞ በመንግስተ ሰማያት ማረፍ እንፈልጋለን። ይሄ የተገባ ነገር ነው? ንገሩኝ እንጂ። ኧረ እንዴት ዋላችሁ? ይሄ ነው ብዙ ሰው ፕሮቴስታንት የሚሆንበት ምክንያት ይሄ ነው። በቃ የሚናገሩት ነገር ሰይጣን ላደረበት ሰውነት ወይም መንፈስ ቅዱስ ለራቀው ሰውነት ይስማማል።
ሌላ ምንም እውነት የለውም። ተንደላቆ እንደፈለጉ እየዘለሉ ለመኖር ጾም የለ፣ ስግደት የለ፣ ምጽዋትም የለ፣ መጽሐፍ ቅዱስ የሚያዘውን ሁሉም ነገር የለም። እንደፈለጋችሁ እየዘለላችሁ ለመኖር ስለሚያመቻችሁ ነው። አብዛኞቻችሁ ከዚህ ቅድስት ቤተክርስቲያን ወጣችሁት እናውቃለን። ልቦና ይስጣችሁ እንላለን። ክቡራን ቤተሰቦቼ እንቀጥል።
አሁን የምናገረው ነገር አንዳንድ ሰዎችን ሊያስደስታቸው ይችላል፣ ግን ሀሳቤን የሚጋሩ ሰዎች ስላሉ ትዝብቴን እናገር። ትዝብቴ ምንድን ነው? ቤተክርስቲያን ለምታገቡ ወይም ደግሞ በቁርባን ለምታገቡ ወንድሞቼ፣ በተለይ ደግሞ ሴቶች ማለት ነው። አሁን የምዘረዘራቸውን ነገሮች አድርጋችሁ ከሆነ ሰርግ ያደረጋችሁት፣ በዛ ላይ ደግሞ ፎቶ ተነስታችሁ ቪዲዮ አድርጋችሁ social media ላይ post አድርጋችሁት በዛ ላይ ተመስርቶ ለሚሰጣችሁ አስተያየት፣ comment በጣም የምትበሳጩ፣ የምትናደዱ፣ የምትመላለሱ ሰዎች አላችሁና አንዳንድ ነገር ልበላችሁ ብዬ ነው። ስለዛ አንደኛ ሜካፕ፣ ሁለተኛ ጥፍር አስረዝሞ በቁርባን መጋባት መጽሐፍ ቅዱስ ተጭኖ ራሱ ቃል ሲገባባ ፎቶ ሲነሳ እንዴት እንደሚያሳፍር ማለት ነው። በእውነት በጣም ነው የሚደብር። ለአንድ ቀን ቢቀርስ ምን ችግር አለው? ጥፍር ቀለም እንደዛው ማለት ነው። ሶስተኛ eyelash፣ አራተኛ ዊግ፣ አምስተኛ ደግሞ ጸጉርን አለመሸፈን ማለት ነው። ደግሞ ሌላም ሊኖሩ ይችላሉ። በነገራችን እነዚህ አምስት ነገሮች እባካችሁ አይመጥናችሁም፣ ይቅርባችሁ። ሰው እንዲናገራችሁ ወይም ደግሞ ሰው አስተያየት እንዲሰጥ ያደርግባችኋል ከመልካም ምኞት በዘለለ ማለት ነው። በነገራችን ላይ ሰው በዚህ ጉዳይ ላይ ብቻ የተሰማውን ነገር የሚጽፍላችሁ በዚህ ጉዳይ ላይ ማለት ነው እንታስተካክሉ ነው በቃ። እና የቤተ ክርስቲያን ሕግ እንዲከበር ነው። እራሳችሁም ደግሞ እንድትባረኩበት ነው። በነገራችን ላይ የምትከብሩት ደግሞ በጌታችን ስጋ ወደሙ ነው እና ቢያንስ ስጋ ወደሙን ማክበር አለባችሁ። ንጹሕ ሆናችሁ ነው መሄድ አለባችሁ። እነዚህ አድርጋችሁ ግን ቪዲዮ post አድርጋችሁ ሰው የሆነ ነገር ቢላችሁ ምናምን ልትበሳጩ አይገባም። ምክንያቱም social media ላይ post ስታደርጉት ሰው እንዲያየው ነው። ሰው አይቶ ደግሞ አያልፍም።
እያንዳንዷን ነገር ነው ሰው የሚያየኝ። ምክንያት መብዛት አያስፈልግም። በንጹህ ፊታችሁ መሄድ ነው። ሜካፕ፣ ዱቄት ምናምን አያስፈልግም። በቤተክርስቲያን ለምትጋቡ በተለይ ደግሞ ሴቶች።
ይሄ እንደውም የጋብቻው ቀን እንደውም የባሰ ነው። እኔ እዚህ ላይ ያለኝ ሀሳብ እስከናካቴው ቢቀርስ ማርያምን ለክርስቶስ ብለን ብንተወው ሲል ነገር በተለይ እህቶቻችን እግዚአብሔር ምን አግድሎብን ነው እንዲህ በሜካፕ የምንለቀለቀው? እግዚአብሔር የሰጠን ውበት አይቻልም ከ artificial ነገር? የሚገርመው ነገር እጅግ በጣም የሚያምርባችሁ እንዲሁም በተፈጥሮ ውበታችሁ ብቅ ስትሉ ነው። ተለቅልቃችሁ ዱቄት በዱቄት የሆነች ሴት እስካሁን ድረስ ደስ ትለኛለች። የዓለም ሰው ነው ያላየውም። እውነቱ ነው የምናገር ሁሉ ሰው እንደሚጠላ ነው የሚናገረው እና ማንን attract ለማድረግ እንደሆነ አይገባኝም ብዙ ጊዜ። እና በእውነት እግዚአብሔር የሰጠን ውበት ይበቃናል ብዬ አስባለሁ። ይባስ ብሎ ደግሞ አሁን ጋብቻ ቀን የሰርግ ዕለት እንዲህ ጥፍር እያሳደጉ makeup artificial human hair እያረጉ እየታዩ ነው። እግዚአብሔር ልቦና ይስጣቸው እንላለን።
በህይወትህ ምን ያስደስትሃል? ኦርቶዶክሳዊ መሆኔ። ሁለተኛስ? ኦርቶዶክሳዊ መሆኔ። ሶስተኛስ? ኦርቶዶክሳዊ መሆኔ። በክርስቶስ አምላክነት የማይደራደሩ፣ ለዚህም ንጹሕ እውነት አንገታቸውን እስከ መስጠት የታመኑ የአባቶቼ የሐዋርያት ልጅ መሆኔ ያስደስተኛል።
እግዚአብሔር ይመስገን ኦርቶዶክስ ያደረገን በዚች ያጽናን በእምነታችን።
መምህር የሚባለው በቤተ ክርስቲያን ከጉባኤ ቤት ውሎ አትሮንስ ገጭቶት መምህራን የመረቁት ነው መምህር የሚባለው ማለት ነው። አንብቦ የሚሰብክ ሰው መምህር አይደለም ሲጀምር ማለት ነው። መምህር ለመባል መምህራን ተመልከቱ፣ በረከተ ሙሴ በኢያሱ፣ በረከተ ኤልያስ በኤልሳ፣ በረከተ እግዚእነ ኢየሱስ ክርስቶስ በሐዋርያት፣ በረከተ ጳውሎስ በጢሞቴዎስ፣ በረከተ ጴጥሮስ በማን በቀሌምንጦስ ላይ እንዳደረ እንዲሁ በረከት ይደርብህ። ጉባኤ አስፍተህ ተመልከቱ፣ ጻዲዳን አርጋብን መልተህ ጉባኤ አስፍተህ እንድታስተምር ፈቅጄልሃለሁ። እግዚአብሔር ደቀ መዛሙርቱ መልቶ ደስ ያሰኝህ ብለው ብሉያት ሐዲሳት አስተምረው መርቀው የሰደዱት ሰው ነው መምህር የሚባል። በየመንደራችሁ የየራሳችሁ መምህር እያቋቋማችሁ ደግሞ መልሳችሁ ችግር ሲገጥማችሁ ማንን እንመን? የቆይ መምህሮቻችን ይምጡ ይባላል። አንድ መመሪያ ነግሬያችኋለሁ ዛሬ እንግዲህ እስቲ በሉ ቆይ እነማን ይምጡ? መምህሮቻችን ይምጡ፣ መጻሕፍት ይገለጡ። የእኛ መምህሮች እነማን ናቸው? እነ ቅዱስ ቄርሎስ ናቸው። እነ ቅዱስ ዮሐንስ አፈወርቅ ናቸው። እነዚህ ይምጡ፣ እነ ቅዱስ ጎርጎርዮስ ይምጡ። የእነሱ ለይምጻእኬ ብፁዕ ጳውሎስ ማእከሌነ ይላል ቴዎዶሲዎስ ሃይማኖተ አበው ላይ ሲናገር፣ ቅዱስ ቄርሎስም ደጋግሞ ይናገራል ድርሳኑ ላይ ንዑድ ክቡር ጳውሎስ እስኪ በመካከላችን ይምጣና ይመስክር ሐሰቴን እንደሆነ ብሎ ይናገራሉ ሊቃውንቱ። ሐሰቴን እንደሆነ ቄርሎስ ይመስክር፣ ሐሰቴን እንደሆነ አግናጢዮስ ይመስክር ብሎ የቅዱሳን ሊቃውንት አባቶቻችን ትምህርት እስከምታገኙ ድረስ ሐሳባችሁን ይዛችሁ ከቤተ ክርስቲያን ውስጥ መጽናት ይገባል ማለት ነው።
በጣም ያስፈራል በእውነት አሁን ያለው ነገር። ሁሉም ሰው እየተነሳ መምህር ሰባኪ እየተባለ እውነተኛ ትላልቅ መምህራንንም እየረሳን ነው። አሁን ሁሉም ሰው መምህር ስለተባለ መምህርነትም ቀሎ ማለት ነው። እና
አትኖሩም ያሏችሁ ማይኖሩበት ሳምንት፣ የሚጠፉበት ሳምንት፣ መግቢያ ቀዳዳቸው ማይታወቅበት ሳምንት፣ የሚቀበሩበት ሳምንት ሞት።
እንደተለመደው ቪዲዮውን ከመጀመራችሁ በፊት like እና copy link በደንብ እንድታደርጉት ብዙዎች ጋር መድረስ እንድንችል ስለሚያግዘን ማለት ነው። አብዛኞቻችሁ ቪዲዮዎቼን የምታዩ ሰዎች ደግሞ follow አላደረጋችሁም፣ follow በማድረግ እንድትጀምሩት እጠይቃችኋለሁ። ደጋግመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚመለከው ኢየሱስና በፕሮቴስታንቱ ዓለም እናመልከዋለን የምትሉት ኢየሱስ የተለያዩ ናቸው የምንልበት ዋነኛው ምክንያት ይህ ነው። የኛ የቤተክርስቲያናችን ራስ የቤተክርስቲያናችን መሰረት የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው ለአዳም የገባውን ቃል ይፈጽም ዘንድ ሰው በሆነበት ዘመን በአይሁድ ሕግ የሚሰቀል ሰው ላይገረፍ፣ የተገረፈ ሰው ደግሞ ላይሰቀል እንኳን ሕግ ነበራቸው። እሱን ተላልፈው 6666 ጊዜ ገርፈውትኝ ስጋው ከአጥንቱ ተላቆ ደሙ መሬት ላይ ተንጠባጥቦ እስኪያልቅ ድረስ እንደዛ መከራውን አበልተውትኝ ኢየሱስ ክርስቶስ ግን በመስቀል ላይ ሆኖ ያለው አንድ ነገር ቢኖር እንደዛ አድርገውኛልና እነሱ ላይ ደግሞ የባሰ ይድረስባቸው፣ ይሙቱ፣ ይቀበሩ፣ እንደዚህ አይነት ነገር አልነበረም። አቤቱ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ቤተክርስቲያን ሁልጊዜ ስታስተምረን ግራህን ለመታ ቀኝህን ስጥ ትላለች እንጂ ያደረገብን በክፉ መልስ የሚል ትምህርት የላትም። እና እንደው በዛ ቤት የሚነገሩ ትንቢቶች በሙሉ ከማን የተማራችኋቸው ናቸው የሚለውን ነገር መጠየቅ እፈልጋለሁ።
ልቦና ይስጣቸው ከማለት ውጪ ሌላ ምንም አልልም። በጣም ያሳዝናል በእውነት ጴንጤዎች እግዚአብሔር ልቦና ይስጣችሁ።
ስማ ስማ፣ እስቲ ስም አውጡለት ለዚህ ወንድ ወይዘሮ፣ ሚስቱ እየሰራች እሱ ቁጭ ብሎ በአፉ እየበላ እየተጸዳዳ ለሚኖር ከርከሮ። እስቲ ስም አውጡለት ለዚህ ላልተማረ በስህተት ተወልዶ ሀገር ላስቸገረ። እስቲ ስም አውጡላት ለዚች እምነተ ቢስ ማዕፀኗ ለምለም እሷ ግን ክብረ ቢስ። እስቲ ስም አውጡለት ለዚህ አይምሮ ቢስ ጭንቅላት ታማሚ የቲክቶክ ቀልበ ቢስ። እስቲ RIP በሉ፣ ክፍት ነው comment ኡ፣ ያወራሉ እንጂ በእድሩ ድክመት በቁም ስለሞቱ።
Wow! እስቲ RIP በሉ እነዚህ የቲክቶክ ባለጌዎችን፣ በጣም ስድ ልቅ የሆኑ ቃላትን በመናገር የሚታወቁ፣ ሃይማኖትን ይሰድባሉ፣ ብሔር ይሰድባሉ፣ ሀገርን ይሰድባሉ። ጎራቸው ከምን እንደሆነ የማይታወቁ ሰዎች ናቸውና ወንድማችን የሚገርም ግጥም በሚገርም ግጥም ገልጿቸዋል። RIP ነፍስ ይማር ያላችሁ ጻፉላቸው። እግዚአብሔር ልቦና ይስጣቸው እንላለን። ወንድማችን ግን የሚገርም
ልቤ አርፏል ባንቺ በእናቴ አማላጅ፣ እንቅፋትሽ አይበቅል ከደጅ፣ በሚጣፍጥ ዜማ በኤፍሬም ውዳሴ
እቺ አይዶል ላይ maybe አይታችኋት ከሆነ ዘፈን ትዘፍናለች።
ትረካለሽ ነፍሴ።
ድምጿ እንዴት እንደሚያምር ማርያምን።
ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ፣ ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ፣ ምክንያት ስላለኝ ነው የምዘምርልሽ፣
ምክንያት ስላለኝ ነው
እኔ የምቀኝልሽ።
አሁንም ይብዛልኝ ፍቅርሽ፣
አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ።
እግዚአብሔር አምላክ በእውነት ይህንን ድምፅ እሱን ለማገልገል እንድትጠቀሚው እግዚአብሔር ይርዳሽ እህታችን። ዘፈን ላይ አይዶል ላይ ካወቃችኋት እዛ ላይ perform ታደርጋለች፣ አይተናታል እና እጅግ በጣም ሲዘዋወር የነበረ ቪዲዮ ነበር የሆነ ሰሞን መዝሙር እንዲዘምራ። በእውነት ብዙዎች እባክሽ በቃ ተዩ ዘፈኑ ተይና ወደ መዝሙር ነይ ሲሏት ነበር። እና እኛም እንላለን እህታችን እግዚአብሔርን አመስግኝበት በዚህ ውብ በሆነ ድምፅሽ። ድምፅሽ ደግሞ እጅግ በጣም ነው የሚያምረው። በእውነት እግዚአብሔርን አመስግኝበት በዚህ።
ይህን ነገር ስናገር እኔ እንደ ጻድቅ ሰው ሆኜ አይደለም። ነገር ግን የቱንም ያህል ለድንግል ማርያም ፍቅር ሊኖር ይችላል። በጣም መንፈሳዊ ሰው የመሆን ምኞት ሊኖር ይችላል። ያንን ግን የምታሳየው ሌሊት ማታ መድረክ ላይ ስትዘፍን ስትጨፍር ህዝብ ስታስጨፍር አድረህ ከዛ ጠዋት ነጠላ ለብሰህ መጥተህ ቲክቶክ ላይ ዘምረህ በለቀቀው ቪዲዮ አይደለም። ያ እንደውም በጣም በሚያሳዝን ሁኔታ ቤተክርስቲያኗን በጣም ነው የሚያሰድባት። ብዙ እንደዚህ የምታደርጉ ሰዎች አላችሁ። ማለት ይሄ እኮ ብዙ ከቤተክርስቲያን የሚወጡ ሰዎች እንደ ምክንያት የሚያቀርቡት ቤተክርስቲያኗ ዘፈንን እንደምትፈቅድ አድርገው ብዙ ሚዲያ ላይ ከኦርቶዶክስ ውጭ ያሉ ሰዎች ሲያወሩ መቼም ያልሰማ አለ ብዬ አላስብም። ይህን ነገር ላለመናገር በጣም ሞክሬያለሁ። መንፈሳዊ ሰው የመሆን ህልም ካለ፣ ከዘፈን የመውጣት ሐሳብ ካለ ገብተህ ቤተ መቅደስ እየሄድክ መጸለይ ነው ከዚህ ነገር እንዲያወጣ እንጂ ማታ እዛ እያደርክ ጠዋት ነጠላ ለብሰህ ስትዘምር ቤተክርስቲያኗን ነው የምታሰድበው፣ ሃይማኖቷን ታሰድባለህ። እና እንዲህ የምታደርጉ ሰዎች ብትችሉ በቃ እንዳልኩት ጸልያችሁ ከዚህ ነገር እግዚአብሔር እንዲያወጣችሁ ጸሎት ቤት ገብቶ መጸለይ እንጂ ማታ እዛ አድሮ ጠዋት ቤተ መቅደስ ነጠላ ለብሶ ገብቶ መዘመር I don't know፣ እንደነገርኳችሁ ነው። ቤተክርስቲያኗን ከማሰደብ ውጪ ምንም ፋይዳ የለውም። በተቻለ መጠን protect ማድረግ ነው እንጂ ሃይማኖቷን ቤተክርስቲያኗ እንደምትፈቅድ ተደርጎ እስኪወራ ድረስ ስሟ የሚጠፋው በእኛው በልጆቿ ነው። ስለዚህ ባካችሁ እንዲህ የምታደርጉ ሰዎች ባታደርጉ መልካም ነው። በቃ ምንም ትርፍ ጥቅም የለውም። ወይ ደግሞ እንደዛ የምታደርጉ ከሆነ ቢያንስ ቪዲዮ ቀርጻችሁ ለማን ነው የምትለቁት? ነገ ዘፈን ስትዘፍን ለሚያይ ሰው ድሮም ኦርቶዶክስ ነው የምታስብለው እንጂ የተለየ ነገር አታስብልም። ስለዚህ ባካችሁ እንዲህ የምታደርጉ ሰዎች እንደው በምትወዷት በድንግል ማርያም ስም በእግዚአብሔር ስል እጠይቃችኋለሁ፣ እንዲህ አታድርጉ። በቃ ምንም የሚጠቅመን ነገር የለም። ለኛም ለቤተክርስቲያኗም ስድብ ነው የሚያተርፍላት እንጂ ምንም የሚጠቅም ነገር የለም። ስለዚህ ባካችሁ በዚህ ንግግሬ የተቀየማችሁ ሰዎች ካላችሁ እንግዲህ ይቅርታ ነው ልል የምችለው። ግን ይሄ ነገር በጣም እየተንሰራፋ ስለሄደ እንዲህ የምታደርጉ ሰዎች ዛሬ መዝሙር፣ ነገ ዘፈን፣ ከዛ ዘፈን፣ ከዛ መዝሙር ለምታደርጉ ሰዎች እንደ መልእክት ይሁንልኝ። አመሰግናለሁ።
እግዚአብሔር አምላክ ይስጥልን ወንድማችን። አንድን አንድ ማለት የምንችለው ነገር ለሁለት ጌቶች መገዛት አይቻልም። በእውነት እንዲህ አይነት ነገር ውስጥ ያላችሁ እህት ወንድሞቻችን አስተውሉበት። ዛሬ መዝሙር ከፍተው አይታችሁ ቀጣይ ያለውን ቪዲዮ ስታዩ ደግሞ ሲዘፍኑ ሲጨፍሩ ነው የምታዩት። ቀጥሎ ደግሞ መዝሙር እና ዝብርቅርቁ የወጣ ነገር ነውና እባካችሁ አስተውሉ። በፍጹም ቤተክርስቲያንን አይወክልም። ይህ ቤተክርስቲያን ዘፈንም አትደግፍም። ይህ በተደጋጋሚ አውርተናል።
አንዳንዱማ ፎቶ ቅዳሴ ላይ ቀጭ ቀጭ ቀጭ፣ ሰልፊ ቀጭ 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 ያደርገዋል ማለት ነው። አምሮብኛል እንዴ ነው መስታወት በሱ። አሁን ይሄ ነው ችግሩ ማለት ነው። ቅዱስ ያሬድ ጦር ወግቶት እንኳን የማያቋርጥ የማይናወጥ ይኸውላችሁ፣ ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ። ፍቅርን የወንዝ ፈሳሽ ማዕበል ወንዙ ተሰብስቦ ቢፈስ የፍቅርን ዛፍ አይነቅላትም። ቅዱስ ያሬድ ከቤተ እግዚአብሔር የተተከለ እውነተኛ የቤተ ክርስቲያን ዛፍ ስለሆነ ጦር ሳይነቅለው እግሩን ዝማሬውን ያደርስ ነበረ። ይሄንን አድርሶ አላጽ የገብረ መስቀል ሲያዩ ሲያበቃ ማህሌቱ እግሩ እየደማ ካሳ ምን ልስጥህ? የወጋውን ካሳ የገቡልኝን ቃል ኪዳን ላያጥፉ ይማሉ ማሉ። እንግዲያማ ወደ ገዳም ይስደዱኝ አላቸው። የመንግስቴን እኩሌታ ቢሆን እሰጥሃለሁ ብለውት ነበረ። ወደ ገዳም ይስደዱኝ አለ። ወደ ገዳም መጣ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ?
ትምህርት ቤት ውስጥ ሰሞኑን እጅግ በጣም ደስ የሚል ነገር ነው እያየን ያለ ነው። በእውነት እስከ መጨረሻው ተከታተሉ። መምህራቸው ነው ይህ። የቅዱስ ገብርኤል ስራ አድኖ እጅግ በጣም ደስ ይላል። በእውነት እጅግ በጣም ደስ ይላል።
ይህ trend በጣም ሊበረታታና ሊደነቅ የሚገባው ነው። ብዙዎቻችን እርግጠኛ ነኝ እያየነው ደስ ብሎናል። በጣም በቃ በጥሩ ስሜት ተመልክተነዋል። እውቅና ሰጥተን እስቲ በሌሎች ትምህርት ቤቶችም ይሄ ነገር እንዲለመድ እናድርግ። Share፣ copy link አድርጉልኝ። እንግዲህ በኢትዮጵያ ውስጥ ተገቢውን ክብር አግኝተዋል ብዬ ከማላስባቸው ውስጥ ነው መምህርነት። መምህራን በጣም በሚገርም ሁኔታ አንድን ሀገር ለማቆም የልቡን ስራ የሚሰሩት ናቸው። ነገር ግን በወላጅ ብዙ ነገር ይደርስባቸዋል፣ በተማሪዎች ብዙ ይባላሉ፣ እንዲሁም ደግሞ በደሞዝ የሚታወቅ። ስለዚህ መምህራን ክብር ያስፈልጋቸዋል። በጣም ብዙ የተማረና ብቁ ኃይልን የሚያመርቱ ፋብሪካዎች ናቸውና ተማሪዎች በእውነት በዚህ አይነት መንገድ የጀመሩት trend እጅግ በጣም ሊበረታታና ሊደነቅ የሚገባው ነው። መምህራንን ማስደሰት፣ ማስደነቅ፣ በልዩ ሁኔታ መሸለም ተማሪዎች ልትለምዱት የሚገባ በጣም አመርቂ ተግባር ስለሆነ በየትምህርት ቤቱ ይህንን ነገር እያደረጋችሁ መምህራኖቻችሁን ከፍ ከፍ አድርጉ። ክብር ለመምህራን።
እውነት ነው። ክብር ለመምህራን፣ ክብር ለመምህራን። ሁላችንም በኢሳት ላለንበት ደረጃ የመምህራኖቻችን አስተዋጽኦ ትልቅ ትልቅ ነው። በእውነት ባሉበት ክብር ይገባቸዋል። እናመሰግናለን መባል አለባችሁ። በእውነት ትልቅ ክብር ይገባቸዋል። አሁን ወንድማችን ቴዶ እንዳነሳውም የደሞዛቸው ነገር የሚታወቅ ነው በሀገራችን እና በእውነት ቢያንስ ቢያንስ ክብሩን አንንፈጋቸው። እግዚአብሔር አምላክ ይስጥልን። ተማሪዎች በጣም ደስ የሚል trend ነው የተጀመረው ቲክቶክ ላይ እና ቀጥሉበት። እግዚአብሔር አምላክ ያበርታችሁ። የእመቤታችንን ስዕለ አድኅኖ አይተን ነበር። አሁን ደግሞ የቅዱስ ገብርኤልን አይተናል። እግዚአብሔር ይስጣችሁ እንላለን። ክቡራን ቤተሰቦቼ ቀጥሎ የምንመለከተው ቃል የገባሁላችሁን ቅድም ያስተዋወካችሁ ቪዲዮ ነው። ከመተኛታችን በፊት ባለመጸለያችን አጋንንት እንዴት እንደሚከቡን ከመኝታ በፊት መጸለይ ጥቅሙን ተመልከቱ ይላል። እስቲ አጭር ቪዲዮ ናት፣ እጅግ በጣም አስተማሪ ድንቅ ቪዲዮ ናት። እስቲ እንመልከታት።
В руце Твои, Господи, предаю дух мой.
እጅግ በጣም አስተማሪ ቪዲዮ ነው። አጭር ቪዲዮ ናት፣ ነገር ግን ትልቅ መልእክት፣ ትልቅ ቁም ነገር የያዘች ናት። ስንነሳም ስንተኛም ቢያንስ በስመ አብ ወወልድ ወመንፈስ ቅዱስ ብለን አማትበን አቡነ ዘበሰማያት፣ ሰላም ለኪ ደግመን መተኛትን መቼም አንርሳ። ከዚህ በፊትም በጣም ብዙ መምህራን አስተምረውናል። ጥቅሙን እንዲህ በቪዲዮ መልክ ስንመለከተው ደግሞ ለዚህ ነገር በጣም ያበረታናልና እባካችሁ እባካችሁ በዚህ ነገር እንበርታ። ሳንጸልይ ቀናችንን አንጀምር፣ ሳንጸልይ አንተኛ ለማለት ነው። ክቡራን ቤተሰቦቼ፣ በመጨረሻ የማጋራችሁ አንድ ትልቅ ትልቅ ሰበር ደስ የሚያሰኝ ዜና አለላችሁ። እስቲ ሙሉ ላንብብላችሁ። 123 ነፍሳት በኢየሱስ ቤተክርስቲያን ስርዓተ ጥምቀት ፈጽመው በዛሬው ዕለት ከኦርቶዶክሳዊ በረት ተጨምረዋል ይላል። ተካ ቤንች ሸኮ ምዕራብ ኦሞ ሀገረ ስብከት ቤንች ወረዳ ቤተ ክህነት በቲሹ ደብረገነት ኢየሱስ ቤተክርስቲያን በዛሬው ዕለት ሰኔ 6 ትላንት ማለት ነው 2016 ዓመተ ምህረት 123 ነፍሳት ሀብተ ወልድ እና ስመ ክርስትና አገኙ። እግዚአብሔር ይክበር ይመስገን ይላል። እግዚአብሔር አምላካችን ክብርና ምስጋና ለእርሱ ይሁን። እግዚአብሔር አምላካችን ክብርና ምስጋና ለእርሱ ይሁን። እግዚአብሔር ይመስገን። እጅግ በጣም እጅግ በጣም ደስ የሚል ዜና ነው የሰማነው። ወንድማችን ኩኔ ደመላሽ ዘአርባ ምንጭ እናመሰግናለን ይህን ነገር ስላጋራህን። በአንዲት ነፍስ መመለስ በሰማይ ታላቅ ደስታ ይደረጋል እና 123 ነፍስ ማለት ቀላል አይደለም እና እግዚአብሔር አምላክ ይመስገን ለማለት ነው። እግዚአብሔርን ሁላችሁም አመስግኑ ክቡራን ቤተሰቦቼ። ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። ከዚህ የበለጠ ከዚህ የበለጠ እንበዛለን። ገና የዓለም ሕዝብ እኛን ይቀላቀላል፣ ወደ ቀጥተኛይቱ መንገድ ይመጣል ብለን እግዚአብሔርን ተስፋ እናደርገዋለን። የዛሬው ቪዲዮ ይህንን ይመስላል። እግዚአብሔርን ማመስገናችሁ እንዳይረሳ። እስከ ፍጻሜ ድረስ ስለተከታተላችሁ እጅግ በጣም እጅግ በጣም አመሰግናችኋለሁ። እኔ ዲያቆን ኃይለ ሚካኤል ነኝ። ይህ ኦርቶዶክስ ቲዩብ የኦርቶዶክሳውያን ቤት ነው። Subscribe እያደረጋችሁ፣ ካላደረጋችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በታላቅ ትህትና ጠይቃችኋለሁ። እንዲሁም ሁለተኛውን ቻናል ቤተ ማርያምን የ comment የመጀመሪያው section ላይ አስቀምጥላችኋል። እሱንም እየገባችሁ subscribe አድርጉ። ድንቅ ድንቅ ስራዎችን በቅርቡ ጠብቁ በሱ ቻናል። ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና ነው እንጂ።